በኢትዮጵያ የማልት ምርቶችን ያስተዋወቀውና የዲያጆ ኩባንያ አካል የሆነው ማልታ ጊነስ የ14 ሚሊዮን ዶላር የግንባታ ማስፋፊያ በማድረግ አዲሱን በፕላስቲክ ማሸጊያ የቀረበ ከአልኮል ነጻ ኃይል ሰጪ የማልታ ምርቱን ይፋ አድርጓል። ሰበታ ላይ የሚገኘው ማስፋፊያው በሰዓት 32,000 የፕላስቲክ የማልት መጠጦችን ለማምረት ያስችለኛል ያለው ኩባንያው ስርጭቱን በሀገር አቀፍ ደረጃ ለማስፋት ያስችለው ዘንድ በፕላስቲክ እሽጎች ማምረት መጀመሩን ገልጾ አዲሱ ምርት ግን ከቀደመው ምርት ጋር ምንም አይነት የይዘትና የጣዕም ልዩነት የሌለው ነው ብሏል። በ20 ብር የችርቻሮ ዋጋ ለሽያጭ እንደቀረበ የተነገረለት አዲሱ ከአልኮል ነጻ የሆነው ማልታ ጊነስ በ330 ሚሊ ሊትር ለተጠቃሚዎች እንደቀረበና የፕላስቲክ ውጤቱን መልሶ ጥቅም ላይ ለማዋል ቤትኮ ከተባለ የደቡብ አፍሪካ በጎ አድራጎት ድርጅት ጋር እየሰራ እንደሚገኝም አስታውቋል።
ፔትኮ የሚባለው የደቡብ አፍሪካ NGO ነው። በአሁኑ ሰዓት ኢትዮጵያ ውስጥ ነው የሚገኘው። የተለያዩ አካላትን በተለይ ደግሞ ፕላስቲክን ተጠቅመው ምርትን የሚያመርቱ አካላት ጋር ከ awareness ጋር ተያይዞ፣ ከ collection ጋር ተያይዞ እና ከ recycling ጋር በተያያዘ ትልቅ ስራ እየሰራ ነው የሚገኘው። ቅድም እንደጠቀስኩት ኮካኮላ እና ኔስሌ የዚህ አካል ናቸው። እኛም የመስራች አባል ነን የዚህ ድርጅት ማለት ነው። ኢትዮጵያ ውስጥ በሚያደርገው እንቅስቃሴ ምርቱ የሚመረትበት አካባቢ ሰበታ ያሉ ወጣቶችንም አደራጅተን በዚህ ረገድ ያለውን impact ለመቀነስ ወጣቶቹን awareness ስራ እየሰራን ያለ ነው። የስራ ፈጠራም ጭምር እንዲሆን በሚል የተወሰኑ ወጣቶች ወደ 26 የሚሆኑ ወጣቶች ተደራጅተው ፕላስቲኩን collect አድርገው ወደ recycle ወደሚደረግበት ቦታ እንዲወስዱ ከፍተኛ የሆነ awareness ስራ እየሰራን ያለ ነው።
ፋብሪካው በእስካሁን ቆይታው ከ6400 የአርሲ አርሶ አደሮች ጋር ቀጥተኛ የገበያ ትስስር ፈጥሮ እየሰራ እንደሚገኝ በተነገረበት በዚሁ መግለጫ ላይ በሰበታ አካባቢ ከ70,000 በላይ የሆኑ ነዋሪዎች የውሃ ጉድጓድ ከማዘጋጀት ባሻገር የትምህርት ቤት ግንባታና የውስጥ ለውስጥ የመንገድ ዝርጋታን በማካሄድ ማህበራዊ ኃላፊነቱን እየተወጣ እንደሚገኝም ገልጿል። ኢትዮጵያ ባለፉት 6 ወራት ከወጪ ንግድ ከ1 ቢሊዮን ዶላር በላይ ገቢ ማስገባቷን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ይህ ገቢም ከ2011 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር የ121 ሚሊዮን ዶላር ጭማሪ ማሳየቱን ነው ሚኒስቴር መስሪያ ቤቱ የአገሪቱን የውጪ ንግድ አፈጻጸም አስመልክቶ በሰጠው መግለጫ የጠቆመው። የግብርና ምርቶች የተገኘው ገቢ 1.07 ቢሊዮን ዶላሩን በመሸፈን ቅድሚያ መያዙንና ከማኑፋክቸሪንግ ምርቶች 221 ሚሊዮን ዶላር፣ ከማዕድን ምርቶች 18.8 ሚሊዮን ዶላር እንዲሁም ከኤሌክትሪክ ሽያጭና ከሌሎች ምርቶች ደግሞ 22 ሚሊዮን ዶላር ገቢ መገኘቱንም በመግለጫው ተጠቁሟል። እነዚህም የኢትዮጵያ ምርቶች በአጠቃላይ 136 የንግድ መዳረሻ ሀገራት መግዛታቸውን፣ ከእነዚህም ውስጥ ሶማሊያ 18 በመቶውን ምርት በመግዛት ቀዳሚ ስትሆን ኔዘርላንድ፣ አሜሪካና ቻይና እንደ የቅደም ተከተላቸው 17፣ 14 እና 5% የኢትዮጵያ ምርቶች መግዛታቸውንም ነው ከመግለጫው የሰማነው። በምርቶች ረገድ ደግሞ ቡና ባለፉት 6 ወራት ለተገኘው የውጭ ምንዛሪ ከፍተኛውን ድርሻ በመያዝ ከ364 ሚሊዮን ዶላር በላይ ገቢ ሲያስገባ ምርቱ እንዲያስገኝ ከታሰበው አንጻር ግን ቡና ላኪዎች ከዓለም ገበያ ዋጋ በታች መሸጣቸው ዝቅተኛ ገቢ አስገብቷልም ነው የተባለው። ከቡና ቀጥሎ በዋነኛነት ከዚህ ቀደም የአበባ እርሻ ባለባቸው አካባቢዎች የነበረው አለመረጋጋት መሻሻሉ ምክንያት ሆኖ የአበባ ምርት ከ225 ሚሊዮን ዶላር በላይ በማስገባት በሁለተኛ ደረጃ ላይ ሲቀመጥ፣ የጫት ምርት ደግሞ ከ173 ሚሊዮን ዶላር በላይ በሆነ ገቢ ሶስተኛ መሆኑንና ለዚህም ደግሞ ምርቱ በህጋዊ መንገድ መሸጡ በምክንያትነት ተጠቅሷል። ከነዚህ ውጪ የቅባት እህሎች ባለፉት 6 ወራት ከ108 ሚሊዮን ዶላር በላይ ገቢ ማስገባታቸውንና ከአምናው ጋር ሲነጻጸርም ገቢው በ27% ቅናሽ እንደታየበት እንዲሁም የወርቅ የወጪ ንግድ እጅግ ዝቅተኛ የሚባል አፈጻጸም እንደታየበት ሚኒስቴር መስሪያ ቤቱ በሰጠው መግለጫ ላይ ሰምተናል። ለወርቅ ምርት የወጪ ንግድ ገቢ መውረድም የውጭ ምንዛሬ እጥረት፣ ምርት ያቆሙ ኩባንያዎች ወደ ስራ ለመመለስ ጊዜ መውሰዱ እንዲሁም ምርቶቹ በስፋት በህገወጥ መንገድ መሸጣቸው ምክንያት መሆናቸው ሲነገር አድምጠናል። ሳምራዊት ወልዱ ናት የዘገበችው። አዋሽ ባንክ በሶማሌ ክልል ጅግጅጋ ከተማ በርዋቆ በሚል ስያሜ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጥ ቅርንጫፍ መክፈቱን አስታውቋል። ከቀናት በፊትም በሐረርጌ ዞን መልካ ራፉ ከተማ በተመሳሳይ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎትን የሚሰጥ ቅርንጫፍ ስራ ማስጀመሩን ባንኩ ለዝግጅት ክፍላችን በላከው መግለጫ አመልክቷል። አጠቃላይ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎቱን ኢክላስ በሚል መጠሪያ ቀረበ ያለው አዋሽ ባንክ ከሶማሌና ሐረርጌ ቅርንጫፎቹ ባሻገር በቅርቡ በድሬዳዋ፣ በሀላባ ቁሊቶ፣ በባሌ ሮቤ፣ በነቀምቴ፣ በአዳማ፣ በሻሸመኔ፣ በደሴና በጅማም ተመሳሳይ ቅርንጫፎችን እከፍታለሁ ብሏል። በድምሩም በያዝነው ዓመት ብቻ በተለያዩ የአገሪቱ ክፍሎች ከወለድ ነጻ የባንክ አገልግሎት የሚሰጡ ከ10 በላይ ቅርንጫፎችን ለመክፈት እንቅስቃሴ በማድረግ ላይ መሆኑንና እስካሁንም በአዲስ አበባ ብቻ አራት ቅርንጫፎችን ከፍቶ አገልግሎት በመስጠት ላይ መሆኑን ሰምተናል። ባንኩ አሁን ላይ በመላው አገሪቱ ባሉት ከ430 በላይ ቅርንጫፎቹ በመስኮቱ ደረጃ የሸሪያ ሕግን የተከተለ የባንክ አገልግሎት እየሰጠው እገኛለሁ ያለ ሲሆን፣ ባለፉት 2 ዓመታት ውስጥም በዚሁ አገልግሎት ከ180 ሺህ በላይ ደንበኞችን ስለማፍራቱና በ3.3 ቢሊዮን ብር በተለይም ተቀማጭ ገንዘብ መሰብሰቡን አሳውቋል። ዘገባው የታምራይት ወልዱ ነው።